እስክስታ እንግዲህ መሰላችሁ ወገብ ይዞ መደንገጥ
መደንገጥ ነው።
56 ውዝዋዜ አለ። 56ንም ይችላል። አንድ፣ ሁለት፣ ሶስት።
ሰላም ሰላም ተመልካቾቻችን እንዴት ናችሁ? እኛ ብቻ ዛሬ እንግዲህ ትልቅ እንግዳ ይዘንላችሁ መተናል ማለት ነው።
Famous የሐዋሳ እንቁ እኔ ነኝ። እንደውም የሐዋሳ እንቁ የሆነ ሰው አይናችን ብለን የምናስበው አንድ ወጣት በውዝዋዜ ዓለምን ወደፊት ኢትዮጵያን ያስጠራል ብለን በዓለም የምንጠብቀው አቤኑን ይዘን መጥተናል። እንኳን ደህና መጣህ ትላለህ ማለት ነው። በቃ ማነው ምናምን ብለህ
ኤቢ አይገባም።
ይገባል። ምንም አለሽ።
እንኳን ደህና ቆያችሁ። አመሰግናለሁ።
አለን። እንግዲህ ዛሬ ምንድን ነው ከአቤኑ ጋር ሀሳባችን?
ዛሬ ውዝዋዜ ልንማር ነው። ሁሉንም እንደማሸንፍ አዎ አይደል ኤቢ? አላሳፍርም። ይሄ በነገራችን ላይ የት እንደሚውል አላውቅም። በዚሁ አይ ገና ካሁኑ ጀመረ ማለት ነው። ግን በጣም ነው ማለት በጣም ጎበዝ ነህ። በጣም ነው የማደንቅህ። እስኪ እንዴት መጣክ? ማለት ቲክቶክ እንዴት ጀመርክ? ውዝዋዜስ እንዴት ነው? የሰውስ ተቀባይነት እንዴት አገኘኸው?
እሺ አመሰግናለሁ። ያው ዳንስ የጀመርኩት ፍላጎት ስለነበረ ነው። ሲቀጥል እንዴት ጀመርክ ምናምን ቤት ውስጥ ነው ያው ሁሉም ሰው interest የሚኖረው እንቅስቃሴ ስለሆነ ቲቪ ላይ እናያለን። በቃ የተለያዩ ክሊፖች ላይ ምናምን ነገር ሲወዛወዙ ይህም መቼ ነው አይነት ነገር አለ። ያ ነገር አለ። ከዛ የሆነ ሰዓት ላይ ኮሮና ላይ ነው ቤት ውስጥ ምናምን ብዙ ነገር ማሳልፈው ምናምን አይነት ነገር እና በቃ የዛ ሰዓት ክሊፖችን ምናምን እንደዚህ ዩቲዩብ ላይ ምናምን የገባኝ ነበር እና እዛ በቃ እዛ ላይ hint ኡ ነበረኝ ለመስራት ምናምን አይነት ነገር። ከዛ ሀረር ነበር የምኖረው መጀመሪያ፣ ወደዚህ መጣን። ከዛ እዚህ ከመጣን በኋላ በቃ እንደዚህ የሚሰራበት ቦታ መሄድ ጀመርኩኝ ምናምን ነገር። እዛ በቃ ወዲያው ተቀላቀልኩ ምናምን። ወደ ቲክቶኩ ደግሞ የመጣሁት ያው ስራው እይታ ይፈልጋል። ያው ለራስሽ እንትን አትይም፣ እይታ ይፈልጋል። ስራውም ደግሞ እይታ ይፈልጋል። እይታ ደግሞ ካልነው እዚህ ብዙም መድረክ የለም የምታሳይበት፣ አቅምሽ የምታወጭበት ብዙም መድረክ የለም ሐዋሳ ላይ ማለት ነው። ለእንደዚህ አይነት ነገር ቅርብ አይደለም ሁሉም ነገር ማለት ነው። የሆነ ፕሮግራም ላይ የሆነ ወይ የሆነ የመንግስት ስብሰባ ላይ የሆነ እንትን ላይ የምታቀርቢው የምታሳዩ ማለት ነው ያለሽን ነገር። ያ ደግሞ አያወጣሽም። ይሄን ያህል ለተወሰነ ጊዜ ትሰሪዋለሽ፣ ያው ነበርኩኝ ምናምን ለማለት ይሆናል። ግን ሳሰፋው እኔ እይታ ከሆነ ቲክቶክ ላይ የዛ ሰዓት ብዙ ነገር አለ፣ እዛ ላይ ይሰራል፣ ዳንስም አለ፣ የተለያዩ በቃ እዛ ላይ እይታ ነው እዛ ላይ ያለው ማለት ነው። So ያንን ነገር ለምንድን ነው የማልጠቀምበት? እስካለ ድረስ አማራጩ እስካለ ድረስ ልጠቀምበት ይሄ ጀመርኩት። ያው አሪፍ ሆነ። ምንድን ነው እዛ ላይ የመጣሁት እኔ normal ዳንስ አይደለም፣ ውዝዋዜም አይደለም። ውዝዋዜን ካልኩኝ እዛ ላይ በጣም ብዙ ተወዛዋዥ አለ፣ ብዙ ዳንሰኛ አለ፣ ከኔ በላይ በጣም ጎበዝ ልጆች አሉ። ሰው ምንድን ነው ለመታየት ምንድን ነው ለየት ያለ ነገር ይፈልጋሉ። ከዛ ዳንስ እንዴት ይቀርባል? በዘፈን ነው። ዘፈኑን ሳስበው ባህላዊ ዘፈን፣ ባህላዊ ተወዛዋዥ ነኝ፣ በባህላዊ ዘፈን ነው እንትን የሚባለው። ሰው ለምን በዘመናዊ ዘፈን ሆኖ ባህላዊ ለምን አልወዛወዝም ብዬ በዛ content መጣው። ቲክቶክ ላይ በሰዓቱ አሪፍ ነበር፣ ብዙ ሰው ተቀበለው ምናምን ነገር፣ እንዴት ሊሆን ይችላል፣ እንዴት ሰራው አይነት ነገር ማለት ነው። እና እዛ ላይ በዛ በዛ መጣው። እነሱም እይታዎች ሲመጡ የተለያዩ ስራዎችን ባህላዊ ሆኖ አለ አይደል ሀገረኛ ሆኑ ነገሮችን ምናምን ነገር በዛ ላይ መስራት ጀመርኩ። እይታ ስለፈለኩ እይታውን እዛ ላይ ያገኘው ማለት ነው። እዛ ላይ ያለው ነገር ይሄ ነው።
ያው የመጀመሪያ content ኡ ሁላችሁም ታውቁታላችሁ።
የመጀመሪያ ቪዲዮ ነው by the way viral የወጣው እሱ ታውቂያለሽ? የመጀመሪያው ቪዲዮ skate እንትን ላይ sunset ቷ አይደለች? እሷ አይደለች? እሷ ቪዲዮ ማለት ነው። በጣም በቃ rap music ን በውዝዋዜ አምጥቶ ሌላ ታሪክ ውስጥ የከተተው ሰው ነው። እና speaking of ደግሞ አርቲስቶች ጋር እይታውን ምንም ስትል ከሮፍናን ጋር መስራት እድሉን አግኝተሻል። ያው ብዙ ቦታ አቤኑም ብለን ከዚህ ድረስ አዲስ አበባ ድረስ እኛም ሄደናል። እውነታውን ለማውራት ለዛ ነው ሮፍናንም ብለን ሳይሆን አቤኑም ብለን ራሱ ሄደናል። እና የእሱ አጋጣሚ እንዴት ነበር?
የእሱ አጋጣሚ ማስታወቂያዎች ይሰራሉ እና ቲክቶክ ላይ ሮፍናን የዋሊያ አምባሳደር ነው። እኔ ደግሞ በሰዓቱ ብርታት ይባላል የዋሊያ እንደ እንትን ሆኖ የሆነ ከአልኮል ነፃ የሆነ መጠጥ አለ ብርታት፣ ማስታወቂያውን ካያችሁት እና እሱ ሊፈራረም በሄደበት እኛ show ለማቅረብ ሄደን ነበር። እዛ ላይ ተገናኘን ከእሱ ጋር አወራን ምናምን ነገር ስለ event ኡ ምናምን ስለ ኮንሰርቱ ማለት ነው። ከዛ በኋላ እሱ ላይ ሀሳብ እንዳለው ምናምን እኛን የማሳተፍ ማለት ከእኔ ጋር ዳንሰኞች ነበሩ፣ ዘመናዊ ዳንሰኞች፣ ከእነሱ ጋር አቅርቤ ነበር። ሰው ሀሳቡን አጋራን ምናምን ነገር በዛ እንትን አለ። ከዛ ሰዓቱ ሲደርስ እነሱ ናቸው ቀድሞ የተጠሩት፣ ተጠሩ ምናምን ነገር። እኔ ከዛ በኋላ ነው የሄድኩትኝ። ከዛ በቃ team ምናምን ነገር ነበረ፣ የሆነ ብቻዬን perform ማድረግበት አጋጣሚ ተገኘልኝና በዛ ክፍተት ገብቼ ያው ቀወጥኩት።
ቀወጠው ነው የምላችሁ። በቃ።
እና በዛ መንገድ ነው ከእሱ ጋር የተገናኘ ነው። ከዛ በኋላም ብዙ ስራዎችን ኮንሰርቶችን ሰርተናል ከእሱ ጋር። ከእሱ ጋር ያለኝ ነገር ይሄን ይመስላል።
ሌላ አለ ጥያቄ የምጠይቂው አለ? ምን ልጠይቀው? በቃ አለቀ። ስንት ገንዘብ ሰርተሃል? እሱ ወደ አንቺ
እሺ፣ አንድ ትልቅ ጥያቄ ልጠይቀው ነው። መዋሸት አይቻልም። በመጀመሪያ ቲክቶክ በጣም እንትን ይሰራል አይደል? ማስታወቂያ በጣም ይሰራል እና መጀመሪያ የተከፈለ ገንዘብ ስንት ነው? መዋሸት አይቻልም። መዋሸት አይቻልም።
በ promotion ሰው መጀመሪያ challenge ኦችን ነበር የምሰራው። በዛ በዛ ነበረ እንትን ላይ promotion የጀመርኩት ምናምን ነገር። የመጀመሪያው ስንት ነው? 15,000 ብር እንደዛ የመጀመሪያ ቪዲዮ ማለት promotion በክፍያ ስጀምር ማለት። ሌሎቹን challenge ናቸው፣ አብዛኞቹ challenge ነው። ከሆነ ይሆናል ካልሆነ አይሆንም፣ ለማግኘት የሆነ ነገር ማለት ነው። ከዛ በኋላ በቃ promotion package አለ፣ በዛ ነው እንትን የምንለው።
እሺ፣ መጨረሻ።
ያው እንግዲህ የመጀመሪያውን 15,000 ብር የተካፈለው እኛ አልነበርንም የታለ ትላለህ። አላየሁም። በቃ ሌላ ምን አለ የሚጠይቅ ነገር አለ? ወደ እንትኑ እንግባ። Anyways እንግዲህ እስከዚህ ድረስ ስለ አቤኑ አንዳንድ ነገሮች by the way የራሱን YouTube channel ከፍቷል። ከታች description ላይ ታገኙታላችሁ። ገብታችሁ subscribe አድርጉት፣ support አድርጉት። አሪፍ አሪፍ የውዝዋዜ እንትኖችን ነው content ኦችን how to ማለት ነው፣ እንደ how to አይነት tutorial ነው። So ገብታችሁ መማር የምትፈልጉትን የኢትዮጵያ ውዝዋዜዎችን የመጀመሪያ ነው የሚሆነው በእርግጠኝነት how to ማየት ትችላላችሁ። Anyways እኛም እንግዲህ ዛሬ how to ን እዚሁ ያሳየናል። የትኛው የትኛውን እንግዲህ አንዳንድ ውዝዋዜዎችን መርጥና ወር እንትን ብለን ያሳየናል። ለመሞከር እንጥራለን ማለት ነው። ሀሳቡ እሱ ነው።
በቃ ቀጥታ ወደዛ ነው የምንሄደው። ቀላል ቀላል ምንድን ነው መጀመሪያ? እኔ አማርኛ ቢሆን ደስ ይለኛል፣ ምክንያቱም የምችለው እሱን ብቻ ነው የምሞክረው፣ የምችለውም ሳይሆን ትንሽ
ሙከራ ላይ ያለሽ ነው።
አዎ፣ ግን ከዚህ በኋላ ጎበዝ ሆናለሁ። ምክንያቱም ኤቢ አብሮን ስለሆነ ከዚህ በኋላ። አዎ። እሺ እንጀምራ።
ለማንኛውም እንግዲህ ready ነሽ? Ready ነሽ? ምንም idea ው የላትም። እኛ እንግዲህ ዋናውን ይዘን ከሱ በላይ እንደምንጨፍር እናሳያለን። ለማንኛውም ኤቢ በሚለን መልኩ እያደረግን እንሰራለን ማለት ነው። Let's go.
እሺ፣ ያው መጀመሪያ አሟሙቃችሁ አሟሙቃችሁ ስትራፖ ምናምን
እናማሙ አይዞህ ችግር የለውም።
በኋላ አንተ ነህ። ዝም ብለህ አለ አይደል? ለቀቅ ለቀቅ ሮጥ ሮጥ ምናምን በ time ላይ ይዘው ይዘው።
መጀመሪያ ማሟሟቅ ግድ ነው። ለዛ ነው። ወይኔ ወገቤ።
እስክስታ ነው እንሰራለን ያለው። በደንብ ማሟሟቅ አለብን። ትከሻችሁን በደንብ በደንብ እስቲ። ያው stretching ማድረግ ስላለብን በኋላ ስራ ምንም ሳትንቀሳቀስ። ይበቃችኋል፣ ይበቃችኋል።
ይበቃል።
እንዳፈሩ እስክስታ እንግዲህ መሰላችሁ ወገብ ይዞ መደንገጥ።
መደንገጥ ነው።
ወገባችን ይዘን እንደሱ አይደለም።
ድንጋጤ አይመስልም። ሌላ ጉዳይ ገባ፣ ሌላ ታሪክ ገባ። እሺ።
አይ ለጨዋታ ነው ይሄን ያልኳችሁና አሁን ዘፈኑን ከፍትና step by step ያለውን ነገር እናያለን ማለት ነው። ሁሉም ዳንስ ላይ አሁን የምነግራችሁ ሁሉም ዳንስ ላይ ሽብሻቦ አለ። ሽብሻቦ ማለት ዘፈኑ የምንጀምርበት የለስለስ ያለው part ማለት ነው። እሱ የምንሰራበት ከዛ በኋላ ሞቅ ሲል አለ። ጎጃም ላይ ስንመጣ ምት፣ እስክስታ አሁን የምታውቀው እስክስታ ስንት አይነት ታውቃላችሁ?
አይነት አለ እስክስታ በቃ።
ስንት አይነት ታውቃላችሁ?
ሶስት አይነት።
ምን ምን?
የጎጃም እስክስታ አለ፣ ጎንደር እስክስታ አለ፣
ይሄ ምንድን ነው?
ይሄ ሶራ ሶራ እስክስታ።
እሱ አለ።
እስክስታ አይደለ?
አይደለም፣ ሶራ ሶራ ምንድን ነው? እሺ ያው እስክስታ አራት አይነት አለ። ጎጃም፣ ጎንደር፣ ወሎ እና ሰቆጣ ነው። ሁሉም ልዩነት አላቸው እንዳሰራራቸው ማለት ነው። ጎጃም ለብቻው አለ፣ ጎንደርም እንደዛው የምንጠቀመው ማለት ነው። አሁን ሁሉም እስክስታ ሲባል ትከሻ ብቻ ነው የምንጠቀመው። ሁሉም ላይ ሆድ አለ፣ ትከሻ አለ፣ አንገት ያለው አለ፣ እግር አለ፣ ሙሉ ሰውነት ደግሞ የምንሰራበት አለ እና ለዛሬ የምናየው ጎጃምኛ ነው።
ጎጃምኛ።
እስክስታ አንገት ይወፍራል።
ወፈረብህ።
እና እስክስታ የሚሰራ የሆነ ኢትዮጵያ ላይ የሚታወቀው ልጅ
አሜሪካ ያለው
እንደዛ አይነት ነገር
ኢቦንጎ ይመስለኛል ግን። Let's go.
እና ወደ መጀመሪያው እንሄዳለን። መጀመሪያ በባዶ ላሳያችሁና ከዛ በኋላ እንትን በዘፈኑ ይመጣል። ወደ ኋላ ገባ በሉልኝ እኔ እንድታያችሁ። እሺ መጀመሪያው እግራችን ነው ተራ በተራ መራመድ ማለት ባለንበት ይኸው እንዲህ ቀኝ ቀኝ ቀስ አድርጉት፣ አታፍጥኑ። ይኸው ነው ይኸው እንዲህ ቀለል አድርጉት፣ አታፍጥኑ። አይ ቆይ በባዶ ላሳያችሁ ነው። ይሄ መጀመሪያው እንዲህ rhythm ኡን እንትን ለማለት አስጀምርልኝ አንዴ ቆይ ዘፈኑ። አሁን ዘፈኑ ስሙት። ይኸው የሚረግጥበት ይኸው ቀኝ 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 ይኸው ቀኝ ይኸው ይኸው እጃችሁ
ታምርብኝ እኮ።
እስቲ እዛው አሁን አንድ እግራችሁን ብቻ ያው ከዛ ከእግራችሁ ውጭ ላይ ፊት ለፊት
ኤባ አንቺ ግን እስክስታ ነው ምንድን ሌላ ነገር እንዴ?
እሺ ይሄ ቀላል ነው አይደል? ቀላል ነው። በቃ ቁጥር እንሰጠውና ወደዛኛው እናልፋለን። አንዴ ነው
እሺ።
ለማያያዝ አንድ ላይ ቁጥር እንስጠውና በቁጥር እንስጠው።
እሺ።
ይሄ የምትቆጥሩበት ማለት ነው። የምትሉበት እና rhythm ኡ አሁን እዚህ ላይ ነው የመጣው። እዚህ ላይ አይደል? አንድ ሁለት ትደግማለህ፣ ሶስት አራት ያልቃል ማለት ነው። የምንቆጥረው አንዳንድ double rhythm ኡ ይመጣልን ስንዘለው እዛ አራት እንሰራለን ይሄንን። ከዛ በኋላ ያለውን ደግሞ
ከታች ነው የሚጀምረው። ለዛ ነው ከታች።
እሺ ይሄን አሁን መራመዱ ወገባችሁን ትይዙልኛላችሁ። በደንብ አትስቀሉ፣ ዝቅ አድርጉ፣ ዝቅ።
ከዛ ይኸው ትከሻችሁን ወደፊት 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 ወደፊት፣ ይሄ እግራችሁ እንዳይቆም፣ ሳይቆም ማለት ይኸው ይኸው እንዲህ። ከዛ ወደ ጎን ወደ ጎን እዚህ።
እኔ እኮ ፈጣን ተማሪ ፈጣን።
ይኸው። ተጫዋች ነው።
እንደዚህ ግን ከባድ።
ይኸው አሁን ትክክለኛው ስንሰራው ወደ ውስጥ ነው የምንሰራው ማለት ልዩነት አለው እንዳልኳችሁ ወደ ውስጥ ነው የምንሰራው።
እሱ ራሱ ጋውን ያለ step ነው። እንዴት ነው የሚመጣው? Step
እሱን ለማምጣት አሁን rhythm ኡ እግራችሁ ላይ ነው ያለው። አሁን እኔ ስሰራ እግሬን አላንቀሳቀሱትም፣ ግን rhythm ኡ ያለው እዚህ ላይ ነው። በረገጠ ቁጥር እንዲህ እንዲህ ማለት ነው። ወደ ውስጥ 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 ወደ ውስጥ
ጀበና ነው የምትመስለው የለ?
ከዛ አሁን እንትን የምትሉትን የ rhythm ኡን ትተውትና በባዶ ማለት ነው። ወደ ውስጥ ወደ ውስጥ ወደ ውስጥ አዎ፣ ይሄን እንዲህ
ወደ ውስጥ። ሌላ ነገር ነው።
እዛ ይሄንንም እንደ ቅድሙ ቁጥር እንሰጠዋለን ማለት ነው። ዘፈኑን ክፈትና እንዲህ በ rhythm ኡ እንግባ። ያ ወደ ውስጥ
ወደ ውስጥ አቺ።
ለዛ ለዚህም ቁጥር እንሰጠዋለን። ዘፈን ያዝ። ይህንንም ቅድም ስንቆጥር አንድ rhythm እንደዘለን ነው። ይህንንም አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አራት ስድስት ማለት ነው። አራት እና ስድስት፣ የመጀመሪያው አራት አለ እዚህ፣ እዛ ይሄ ስድስት።
ይሄኛው ስድስት ነው።
ስንት አለ?
ወይኔ ሁሉ ማን ነው የሚሸመድድ?
እዛ እዛው እንዳላችሁ ይሄ በዚህ ነው። አንድ ሁለት አንድ ሁለት አንድ ሁለት። ይሄ የሚሰራው ይኸው እንዲህ ነው። ቀለል ላድርግላችሁ ነው። አይዞህ።
በጣም ተማሪ ነኝ። ለዚህ እኮ ነው የምልህ። እሺ።
እሺ፣ ሁለት ሁለት ነው የምንሄደው። ይኸው አንድ ሁለት አንድ ሁለት ማለት ነው። እስቲ ሞክሩት።
ማን እንደሆነ ለዩ እንግዲህ ለዩ። ከአሁኑ ያስታውቃል።
እያያችሁ
ይኸው እንደዚህ ማለት ነው። አንድ
ሁለት እስቲ ሁለት
አንድ
ሁለት አንድ ሁለት።
ዳይቨር እንጂ እንግዲህ let's go በቃ let's go።
ለዚህም አራት እንሰጠዋለን ማለት ነው። በዚህ ሁለት በዚህ ሁለት።
ለዛ አራት ስድስት አራት ማለት ነው።
አንድ ሁለት የዚህ አንድ ነው። አንድ ሁለት የዚህ አንድ አንድ ሁለት የዚህ ሁለት ሁለት እዚህ አራት ጨረስን ማለት ነው።
እኔ አጨበጭ
ይሄ አስተላለፍ ባይ
ስንት አለን? ሶስት ማለት ነው።
ሶስት።
ሶስት ስንት ስንት ቁጥር አለ? አራት ስድስት
ሁለቱ አራት ሁለት አንዱ ስድስት።
መሀል ላይ ያለው
አራት ስድስት አራት formation ነው ተረዳሽኛ? ዩናይትድ ከእንትና ሲጫወት የነበረው formation። ተመለሽ ተመለሽ።
ዘጋን እንትን ይሞክራል።
አይ ይሄማ የግላችን አለ።
እኔ ይሻላል ከአንተ።
እሺ ይሄን ሞክረውና
ወደ ጎን አይደለም እኮ የእሱ እኮ ወደ ጎን አይደለም።
ይሄንን ይኸውላችሁ ሁለት አይነት አለ።
ቆይ ተመለሱ ተመለሽ በቃ።
እንቅጥቅጥ።
እዚህ ጋር ለምን አታደርገውም?
ጎጃም ላይ ነው እንቅጥቅጥ ያለው። ብዙ አይነት እንቅጥቅጥ አለ። ብዙ አይነት
ሁሉም አይነት አለ።
እኔ እኮ ግራ ገባኝ።
ዝናቡ ይባላል። እዚህ ላይ የሚሰራ በዚህ የሚሰራ አለ።
እንዲህ የሚዘለለው ማለት ነው።
አይ የሚዘለለው ሙሉ የምንንቀጠቀጥበት ሙሉ የሚንቀጠቀጥበት ሙሉ ሰውነት ማለት ነው። ሙሉ ማለት ነው። የአሁኑን ይሄ አንድ አለ። ይሄ በዚህ ማለት ነው።
የጎን አይደለም ተረዳሽኛል?
እንዲህ ይሄ አለ ለብቻው።
እሱ አለ።
ከዛ ይሄ ማለት ነው። እንደዛ ማለት ነው።
ቀላል ነው። በኋላ እንለምደዋለን። እሺ ለማንኛውም
ሞክሩት ሞክሩት። ይሄንን ማለት እጃችሁ እንዲህ ይኸው እንዲህ ቀስ ብለን ሞክረውና መጀመሪያ አዎ፣ ከዛ እሱም አፍጠን
እንደዚህ እንደዚህ ነው።
እንደዚህ ነው የምችለው።
በቃ ቀውጪ እስኪ እሱም በይ ያው ቀውጪ እስኪ ቀውጪ እስኪ።
ግን እንደዚህ ነው ያለው። እንደዚህ ነው። እንደዚህ እንደዚህ።
ከዚህኛው ከዚህ ከባዶ ይሄኛው ይሻላችኋል።
ልክ ነህ።
ምንም አልቻሉትም።
እሺ፣ እንደዛ አሁን step one እንይዛታለን።
እሺ አሁን ስንት step ሰራን አሳዩኝ።
ስንት step ሰራን?
ጀምረው።
አሳይ።
ከመጀመሪያው ማለት ነው። ይዘው
የመጀመሪያው
ቁጠሩት ነው።
አንድ።
አይደለም እንደዛ።
ይደገማል። ሁለት።
ሶስት፣ እሰይ፣ አራት።
ከዛስ?
አራት ነው።
ከዛ እሱን ካልሽ በኋላ
ስድስተኛው ስድስት step ያለው ይሄው ልክ እንደዚህ ወደፊት።
አዎ፣ ስድስት የትኛው ነበር?
ወደ ጎን ወደ ጎን ወደ ጎን።
እሺ፣ እንደዚህ እንደዚህ ካልሽ በኋላ ከዛ ወዴት ይሄዳል?
እግር የለውም።
ልክ ነህ። አንድ።
አሁን አይታችሁ
አዘነብን።
አሁን አሳይቻችሁ። ይኸው የመጀመሪያው ይሄ አለ።
የመጀመሪያው ልክ ነህ።
ይሄን እንደጨረስን ወደዚህ ነው የምንገባው። ይሄ ስድስት ካለቀ በኋላ
እያልክ ትቀጥላለህ።
ወደዚህ ነው የምንገባው።
እኔ እኮ አስታውሼ ነበር። እሷ ነች ያምታታች።
ከዛ ይሄ አለ። ከዛ ይሄንን ሞክሩ ዝም ብላችሁ በዘፈኑ በቃ ይሄ ማብቂያችን ይሆንና የዚህ ማለት ነው እንጨርስበት ይሆንና እንትን ነው።
ከዛ ነው እኮ መጨረሻ ላይ መጨረሻ ላይ
ከዛ በባዶ አንዴ እንስራና በዘፈኑ እንሰራለን።
Let's go.
እሺ በርቱ፣ እሺ፣ አይዟችሁ።
Let's go.
እሺ። ወጣሽ እዚህ ጋር ገባ። እሺ ያው rhythm ኡ እግራችሁ ላይ አለ። አንድ፣ ሁለት፣ ሶስት፣ አራት፣ ከዛ አንድ።
ወደዛ ነው።
ወደዚህ ነው የምንጀምረው።
ወደዛ ነው የሚቀጥለው።
ሁሉንም ስንጀምረው ወደዚህ፣ ይሄንንም ስንሄድ እንዲህ ነው የምንጨርሰው። በዚህም ስንሄድ አንድ የምንጨርሰው በዚህ ስለሆነ ማለት ቁጥሩ የምንጨርሰው። እሺ ከመጀመሪያው እንምጣ እስከ ማለት ከመጀመሪያው እንምጣ ማለት ከዚህ አሁን ለመሄድ ይሄን ጨረሳችሁ አይደል? እንዲህ ነው የምንገባው።
ወደዛ ነው። እሺ።
ወደዛ ነው የምንጀምረው።
Let's go.
እሺ ሶስት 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 አንድ፣ ሁለት፣ ሶስት፣ አራት፣ በቃ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት።
ወይኔ ከዛ በኋላ ወይኔ ወይኔ ይዤዋለሁ። በቃ እኔ አሁን ይዤዋለሁ።
እሺ አንዴ በዘፈን እንሰራና ሁለታችሁ ደግሞ ትሞክሩታላችሁ።
ግን አንቺ ነይ። እንደዚህ ራቅ ብንል ማለት ነው አትወጣም፣ እሷ አትወጣም፣ አትወጣም። እኔ በቃ ጠበብ እናድርገው ትንሽ እናንተ ወደ እዛ ጋር ይኸው ወደዚህ ነው። ከዛ እቺ በቃ
እሺ አሁን በዘፈን እንስራውና ከዛ በኋላ ብቻችሁን ትሰሩላችሁ።
በዘፈን ነው የምንቀጥለው guys, let's go.
እስቲ እግሩን rhythm ኣችሁ ላይ አንተ እስቲ ያው አሃ አንድ፣ ሁለት፣ ሶስት፣ አራት፣
ከዛ
አንድ፣ ሶስት፣ አራት፣ አምስት፣ ስድስት፣ አንድ፣ ሁለት፣ ሶስት፣ አራት።
እኔ ነኝ የገባኝ፣ በቃ እኔ ነኝ የገባኝ። ይኸውልህ አይታችኋታል እኮ እሷ የራሷ mood ላይ ነች።
አሁን ደግሞ አዎ አይ
ማለት ነው። እኔ እንትን እያለ
እስቲ እነሱ የሰሩት ስታይ የነበረው ነው።
አስታውስ ስታይ የነበረው
በጣም
አንድ፣ ሁለት፣ ሶስት፣ አራት፣ ከዛ አንድ፣
ስሩ ስሩ።
እንደዚህ ይባላል።
ኧረ coach ቀይሩ።
ከዛ አምስት፣ ደም ውስጥ ነው ያለኝ ነገር፣ ደም ውስጥ ነው ያለኝ። እሺ።
እና
ከዛ በሙዚቃ እንዴት እንድገቡ?
አሁን እንግዲህ ሰርተናል። የእኔ እንኳን ወዝ ነው እና ተራ በተራ ታሳዩናላችሁ።
እነሱ ጀጅ ያደርጉናል። እስካሁን training ወስደናል። እስካሁን training ወስደናል። So አሁን እኔ እና እሷ እዚህ ጋር ጎን ለጎን ሆነን እንሰራዋለን እኮ ዘፈኑ ተከፍቶ ከዛም በኋላ ማን የሰራው comment ላይ ማን እንዳሸነፈ ማን በስነ ስርዓት እንደሰራ ታስቀምጡልናላችሁ ማለት ነው።
ዘፈኑ ይከፈትና
ያው እኔ ነው የምትሉት ግን
ከእኛ እሱ ነው የሚዳኘን መጀመሪያ። Let's go. ሁለት፣ ሶስት፣ አራት፣
ሰይ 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 ሰይ።
ማነው ማነው? Step ኡ ግን ልክ ነው። Step ኡ ልክ ነው።
ልክ ናችሁ፣ ትፋረዳችሁ። ልክ ናችሁ፣ ትፋረዳችሁ።
የምር በጣም ቀላል ነበር የሚመስለኝ። ለካ step ምናምን እንዳለው አላውቅም።
ማርያምን እውነት ለመናገር በጣም ነው የሚከብደው። ይኸው እኔ ላበላቡኛለሁ፣ መድኃኒዓለምን ይኸው በጣም ላበላቡኛለሁ። ይሄ ስፖርት ነው። እውነት ለመናገር ይሄ ስፖርት ነው፣ ከባድ ስፖርት ነው።
እሺ እንቀጥላለን።
ወዴት ነው የምንቀጥለው?
የኢትዮጵያ ባህል ተነክቶ አያልቅም።
ይላል።
80
ተው ተው፣ 80።
አሉ አሉ።
በጣም ሞተናል፣ ደክመናል።
አይ እኔ ስንት ምችል ይመስላችኋል?
At least ጉራጊኛ፣ ወላይትኛ፣ እስክስታ፣ ትግርኛ፣ ሲዳምኛ፣ ኦሮምኛ፣ ሀመርኛ፣ አሀ የሀመርማ promotion አስወጣ ነው የካስማሰን አይቻለሁ።
እኔ
አላባ፣ ጌዶኛ 10 10።
10።
ኧረ ከ10 በላይ ይችላል። ሀገሮችን ስማቸውን
እንዴ
ማቃቸውን ሱዳንኛ የኛ ሀገር አይደለም። እኛ የኛ ሀገር ነው የምናወራው።
እሺ ያው ጥቂት ጥቂት ነው የቀራችሁት።
ስንት ነው የምችለው?
ኢትዮጵያ ውስጥ ከ80 በላይ ብሔር ብሔረሰቦች አሉ። ከእነሱ ውስጥ 56ቱ
ትችላለህ?
56 ውዝዋዜ አለ። 56ቱንም ይችላሉ።
የ56ቱም ይለያያል ማለት ነው እንዴ?
56ቱም ይለያያል።
ይለያያል። አሁን እንደ ሀገር መጀመሪያ ስንት ክልል አለ የምታውቀው አንተ?
ስንት ነበር? አሁን
ቢከፋፈል ከዛ በላይ ነው።
ክልል ክልል ስትሆን ስንተኛ ነበር የሆነችው?
አሁን 12 ክልል መሰለኝ።
12፣ 11።
ማለት አሁን እንደ ንጥል ካየ ነው ኦሮመኛ አንድ ብለን እናስብ እንጂ ሰባት አይነት አለ።
Okay።
እሱን ሳልቆጥር ነው አሁን የነገርኳችሁ። በየክልሉ ውስጥ ሄዱ 12 ካላችሁኝ አሁን ደቡብ የተባለው ውስጥ 32 አለ። ደቡብ ኢትዮጵያ ማለት ነው። ደቡብ ኢትዮጵያ ወላይታ ሶዶ።
ከወላይታ እኮ።
ምዕራብ ኢትዮጵያ አለ። ምዕራብ ኢትዮጵያ ውስጥ ደግሞ 11 አለ። ማዕከላዊ ኢትዮጵያ አለ። ማዕከላዊ ኢትዮጵያ ውስጥ ደግሞ እሱም ውስጥ 10 አለ።
ከባድ profession ነው።
ከዛ
ባይ ውዝዋዜ ለመናገር ከባድ profession።
እና 12ቱን ጨምሩባቸው እነዛ ተጨምረው ውስጥ ውስጥም ያሉ አሉ። ከነሱ ጋር ውዝዋዜ ያለበት ማለት ነው። አሁን ውስጡን ከነካ ነው አሁን እስክስታ ተብሎ
አራት አሁን
አራት አለ እንደተባለው እነሱን ብንጨምር ይሄዳል።
በጣም ከ80ው በላይ ነው።
እንደዛ ማለት አሁን ግን በንጥሉ ኦሮምኛ ተብሎ እንደ አንድ ተቆጥሮ እንደዛ 56 አለ። ከ56ቱ 56 ነው ሰርቻለሁ መድረክ ላይም።
የሚገርም።
ከባድ promotion ነው። ለመናገር በጣም ክብር የሚገባው promotion ነው። ምንድን ነው? Profession ነው። የ promotion ነው። የ promotion ሰው እኮ ነው። Profession ነው። ከባድ profession ነው ለመናገር።
እና እንደ ብዛቱ መግባቢያ ነው። ያው ሌላ ነገር የለውም። እንደ ብዛቱ ከአንዱን ከአንዱ የምንለይበት ነው። ቋንቋ አላቸው፣ አለባበስ አላቸው፣ የራሳቸው የሆነ ማለት ነው። የአመጋገብ፣ የሰርግ፣ የብዙ ባህል ካልን culture ካልን ባህሉን ካለው ብዙ ነገር አለ ማለት ነው። So እንደዛ መግባቢያ እስከሆነ ድረስ ማወቁ አይከፋም። አሁን ሰው ሲጠየቅ ስንት ብሔር አለ ምናምን ሲባል የሆነ እንትን አይቶ ደቡብ ከሆነ ወይ ወላይታ ይመስለዋል ወይ የሆነ ይመስለዋል እንደ ግምት ማለት ነው።
Especially አዲስ አበባ ሰዎች ሐዋሳ ወላይታ መስላችሁ ነገር አለ። የተለያየ ሲዳማ ሌላ ነው፣ ወላይታ ሌላ ነው፣ ጌዲዮ ሌላ ነገር ሌላ ነው።
እና ልዩነት አላቸው ለማለት ነው። በዚህ አጋጣሚ ወይም የምታዩ ሰዎች
በጣም እናመሰግናለን።
አሁን
ሌላ የመድገም እንትን የለም የለም። Outro እንስራ በቃ አይበቃ።
ዋናው ቦታ ሰብል እንደዚህ
እንዲሁ አድርገን outro እንስራ እኮ outro እንስራ። ወይን እንግዲህ እንዲህ ላባችንን ጠፍ አድርገናል። ይኸው ላብሽ
የእውነት ከባድ ነው የምር። እኔ እኮ ጨፍር ነበረ ግን ለምን እንደጠፋብኝ አላውቅም። ግን rhythm መጠበቅ የሚባለው ነገር በጣም ከባድ ነው አሁን ካየሁት። እና ደግሞ እንዴት ነው ጭራሽ እንድገም እያለ ሁላ ነበር ሌላ። እኔ እኮ በጣም ደክሞኛል የምር። በጣም ጎበዝ ነህ እውነት ማርያም በጣም ጎበዝ ነህ። ገርሞኛል። የሆነ ነገር በል።
እኔ በጣም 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 እውነት ትልቅ respect እንዲሰጠው የሚገባ ነው። Anyways በጣም በጣም እናመሰግናለን አቤሉ ስለመጣ እና የራሱ YouTube channel አለው፣ ገብታችሁ support አድርጉት። ያው እሱንም አውራው እሷም ከዛ support አድርጉት እሷ family ዎች ስለሆኑ ማለት ነው።
ያው ብዙ ደቂቃ የሰራ ምናምን መስሏችሁ ስንት ደቂቃ ነው ካሜራ?
በጣም ትንሽ ደቂቃ ነው የሰራነው እያለ ነው።
ማለት እኛ ያው እንደ ሙያ ነው እኔ ጋር ያለው፣ እናንተ ጋር ለመዝናናት እንደ ሙያ ደግሞ እኔ ጋር አለ። የነገርኳችሁን ጠልቅ ይሄ ሁሉ የነገርኳችሁ እንደ ሙያ እኔ ጋር ስላለ ነው። እና እኛ ስንሰራ ከዚህ ቪዲዮ በላይ ከ40 ምናምን አንድ ሰዓት የምንቆይበት ጊዜ አለ ስንሰራ ማለት ነው። አዎ። እና ይድከማችሁ በርቱ።
እኔ ትንፋሽ አጥሮኛል። ዝም ብሎ እያሳለኝ ነው። አዲስ ሰዓት አለ።
እና በዚህ አጋጣሚ ስለ ኢትዮጵያ ባህላዊ ውዝዋዜ ማወቅ የምትፈልጉ መልመድ የምትፈልጉ ካላችሁ አዲስ YouTube channel ከፍቻለሁ። እዛ ላይ ብዙ ነገር ስለ ዳንስ፣ ስለ ባህላዊ ውዝዋዜ ያለውን ነገር እዛ ላይ እለቃለሁ። የምትፈልጉ ሰዎች እየገባችሁ subscribe አድርጉ። እዛ ላይ support አድርጉኝ። አመሰግናለሁ።
እና ልክ እንደሰማችሁት ነው። Subscribe እንደምታደርጉት ምንም ጥርጥር የለኝም። በጣም ጎበዝ ልጅ ነው፣ ገና ወጣት ነው። ማበረታታት አለባችሁ። እንደምታበረታቱት እርግጠኛ ነኝ። እኔ በጣም ነው ማርያምን የገረመኝና step ከዚህ በኋላ ለካ step አለው ነው እና አንድ ሁለት የሚባል ነገር እንዳለውም ተምሬያለሁኝ። እና አንድ ሰዓት ያህል መጨፈር በጣም ከባድ ነው። እንትን እንደሚሰራ ሐዋሳ ላይ ብዙ ጊዜ የምትመጡ ሰዎች ለመዝናናትም ከመጣችሁ በብዛት ኬራውድ እንደሚሰራ አውቃለሁ እና እዛ ላይ ነው እኛ የሚያየ ነው። በጣም ጎበዝ ልጅ ነው። Subscribe እያደረጋችሁት comment ጻፉልን። እንወዳችኋለን።
Bye.